ፉአድ ፍቅር አግዷታል። አዎ አግዷታል። ለእኔ ከማገድ ምንም በቃ ያነሰ ነገር አይደለም። እና ምን ልላችሁ ፈልጌ ነው guys፣ እንደታገደች ነው የሚቆጥረው። ለመሰላችሁ ወጥታ እንዳትናገር ስልኳ ተቀምታለች። ገባችሁ? የተሸማቀቀች ነው ጭራሽ ኮፍያ አርጋ ምናምን ተሸፋፍና ነው እየሄደች ያለችው። ነፃነቷን አታለች። ይሄ ከማገድ የተናነሰ አይደለም ለኔ ማለት ነው። ይሄን thumbnail ስጠቀም ይቅርታ ደንግጣችሁ እንደምትመጡ ስለማቅ ማለት ነውና ይቅርታ ውዶቼ። አዎ ለኔ እንደታገደች ነው የሚቆጥረው። ገባችሁ አይደለም? ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ እግዚአብሔር ይመስገን። ሰላማችሁ ብዝት ትበልልኝ። ትላንትና እውነት ለመናገር በጣም ነው አለቀስኩት። በጣም ነው አሳዘነች። እውነት ለመናገር የእውነት ቪዲዮ እስከሚያልቅ ድረስ እንባ ያናነቀኝ ነበር ያየሁትና ፍቅርዬ ትቻለሽ፣ የማይቻል ነገር የለም። በሽማግሌ እምቢ ካለ በይገደሽ አፍንጫውን እዘሽ መቀበል ትቻለሽ፣ ያፈራሹ ሳይቀር ማለት ነው። ኢትዮጵያ ውስጥ ደግሞ ተዋልዳችሁ አይደለም 3 ወር አንድ ሰው 3 ወር አብሮ ከኖረ ከወንድ ጋር የመካፈል ሙሉ መብት አለው ማለት ነው። አንቺ ደግሞ ወልደሻል፣ አንድ ላይ ነው የምትኖሩ፣ የልጅሽ አባት ነው። ስለዚህ አፍንጫውን ይዘሽ ማለት ነው። ለማን ብለሽ ነው የምትሆኝ? እንዲሁም እልክ ሆነ ማለት ነው። ለማን ብለሽ ግን በዚህ አጋጣሚ በጣም ነው አደነኳት። በጣም ማለት ነው ጀግና ነሽ። ስለ ሩታ ላወራ ፈልጌ አይደለም። ደግ አደረገች። ክብር ስለማይገባችሁ ወንዶች ማለት ነው። አንዳንድ ወንዶች ፍቅር የማይገባችሁ አንዳንድ ወንዶች አላችሁና ይቅርታ፣ ሁሉም አይደለም፣ ሁሉም አይደለም። እኔ ትልቅ ክብር አለኝ ለወንዶች። በነገራችን ላይ እኔ ወንዶች ነው ጓደኞቼ guys፣ የእውነት ይቅርታ አድርጉልኝ ማለት ነው። አንድ ቀን ማወራላችሁ ይሆናል። ስለዚህና ምን ልላችሁ ፈልጌ ነው፣ ሩታ ራሱ የእሷ እቃ አንድም ነገር የለም። እውነት ለመናገር አብዛኛ የመዳም ቅመሞች ናቸው የገዙት። እውነታ ይሄ ነው። ግን እሱም እካፈላለሁ አለች ነው። ጀግና ናት። ግን ለምንድን ነው ሩታ ያነሳው መሰላችሁ? ፍቅር ብዙ ንብረት አላቸው። ንብረት አዎ፣ መኪና አላት፣ ቤት አላት። ቤት ተከራይቶም ቢኖሩ እቃ የተሟላ ነው። ሶፋ ያ ሶፋ ወደ 100 ምናምን ሺ ነው። ገባችሁ አይደለ? እሱ መካፈል ትችላለች። ገባችሁ? እሷ ግን ምንድን ነው አስቀደመችው? እናትነት ክብር ነው guys፣ የእውነት እናትነት ትልቅ ክብር ነው። የእውነት ነው የምላችሁና ምንድን ነው አስቀደመችው? ልጄን ብቻ ነው የሚፈልገው፣ ይሄን አልፈልግም፣ ስልኩም ይቅርብኝ፣ ዩቱብም ይቅርብኝ፣ መኪናም ይቅርብኝ፣ ልጄን ብቻ እንፈልጋለሁ ነው አለችው። የወለደ አንጀት ማለት ነው guys። እና በጣም ነው የተሰማኝ ሳስበው፣ በጣም ነው ያዘንኩት። እና በዚህ አጋጣሚ share ያደረጋችሁ ሁላችሁም ማመስገን እፈልጋለሁ በበኩሌ ማለት ነው። ከትንሽ እስከ ትልቅ፣ ከትልቆቹ አይሚ፣ ቡሩኬ፣ ማርኬ፣ ኤፍሬም፣ ኤሉ አምስት ዩቱበሮች ማለት ነው። እኔ እውነት ቃላት የለኝም። በጣም ነው ደስ አለኝ። በቃ እንደዚህ support ስታደርጉ በጣም ነው ደስ አለኝ። Share ስላደረጋችሁ ብቻ ማለት ነውና በጣም ነው ደስ አለኝ። በጣም ነው ኮራባችሁ። በጣም ነው ከዚህ በፊትም አከብራችኋለሁኝ፣ የበለጠ ነው አከበርኳችሁና እናመሰግናለን ለማለት እፈልጋለሁኝ። ትትንሹ ዩቱበሮችም አላችሁ ስማቸውን ማቆም ማላቃቸውም። አንዳንድ ደግሞ ቡታጅራ የሆነች አንድ ልጅ አለች እና ቪዲዮ ነው እዛ የመጣችው። Share እንኳን ገብቼ አየሁት፣ share እንኳን አላደረገችም። ምናል ሰው ለራሱ ጥቅም አሁን ቪዲዮ ስለለቀቅሽ ከየት አምጥቶ ነው ስም ምንድን ነው search አድርጎ የሚያመጡት? ቪዲዮን ግን share ብታረጊ link ኡን ነክቶ subscribe አደርጓት ነበረ። በጣም ጥቅመኛ ናቸው አብዛኞች ማለት ነው። ለራሳችሁ ጥቅም ነው የምትሮጡት። የእውነት እኔ አመናችሁም አላመናችሁም የፍቅር ዩቱብ አላየሁትም ነበር። ትዝታ ቤት ነው አየሁት። እንዴ ፍቅር መጣች እንዴ ብዬ የእሷ ቪዲዮ ሳይ ደንግጬ ዩቱብ መፈለግ ጀመርኩና አጣው። ከዛ እሷ tag ያደረገችው ትዝታ ማለት ነው። የእሷን ዩቱብ ላይ ገብቼ ሳየው share ም አድርጋለች tag ም አድርጋለች። እንዳ እሱን ነክቼ ስገባ አገኘሁት ማለት ነው። እና ከዛ በኋላ ነው share ካደረግ በኋላ ነው ቪዲዮ የሰራሁት። እውነት ለመናገር በጣም ነው የደነገጥኩት። ቪዲዮን እስከ መጨረሻ ነው አየሁት እና በጣም ትለያላችሁ share ያደረጋችሁ። በዛም ደግሞ አንዳንድ አላችሁ በዚህ ክፍተት ይችን ልጅ ከዚህ በፊትም ለማጣል ያልሞከራችሁ ያልቆፈራችሁ ጉድጓድ የለም እና የራሳችሁ ነው ጉድጓዱ የምትገቡበት። በነገራችን ላይ ፍቅር ልጇን ታገኛለች። ገባችኋ? እና ውዶቼ እንግዲህ በዚህ አጋጣሚ ይሄን ክፍተት ፈልጋችሁ ወይም ደግሞ ይሄን ክፍተት ጠብቃችሁ የምትሳደቡ አላችሁ። ባካችሁ ሴት ናችሁ፣ የእውነት ሴት ናችሁ። አስቡ፣ ጌታን አስቡ። ጥሩ አይደለም። ነገ ምን እንደሚደርስባችሁ አታውቁም ማለት ነው። እና አንዳንዴ ጥሩ አይደለም። ልታጠፋ ትችላለች። ያልተናገረችበት ምክንያት አላት። እናቷን ባመጣች በነጋታ ነው እናቷ የተዘገዘቁና ልጇን ደግሞ እንድትሰደብ አትፈልግም። ይሄ ነው ምክንያቷ ማለት ነው። በእርግጥ ይሄን ማለት ልጅ የለንም ማለት አልነበረባችሁም። ልጅ የእግዚአብሔር ስጦታ ነው። ከቻሉ ጸጥ ማለት ነበረባችሁና በተለይ ይሄ ነገር ያመጡ በነገራችን ላይ የአገሯ ልጆች ናቸው። ሁለት ናቸው፣ እነሱም ዩቱበሮች ናቸው እና እነሱ ናቸው። በእርግጥ እኛ የምናውቀው ነገር የለም። ልጅ አላት ፍቅር፣ ልጅ አላት፣ so what፣ ምን እናርጋችሁ? ልጅ አላት፣ እግዚአብሔር ስጦታ ነው። እግዚአብሔር የመረቀው የወደደው ነው ልጅ የሚያገኘው guys። የእውነት ለመናገር እኔ በምንም ይምጣ በምንም ይምጣ መጀመሪያ እዚህ ውስጥ ባትገባ ደስ ይለኛል። የእውነት ለመናገር እኔ ፍቅር በተናገረችው ነው አመንኩት እንጂ እኔ ፈዋድም አላመንኩም። Guys ይቅርታ አድርጉልኝና ማለት ነው። ልጅ እንዳላት እስከ ዛሬ ማንም አላመንኩም። ካላየው በነገራችን ላይ እኔ በሰው ወሬ አላመንም በጭራሽ ማለት ነው። ገባችሁና? ስለዚህ የምትሳደቡ አላችሁ፣ እንደዛም ደግሞ አንዳንድ ዩቱበሮች አላችሁ ለቢዝነስ ነው። አዎ ውሸት እየተሰራ ነው እናውቃለን። ግን በዚህ ደረጃ ፍቅር አትመጣም። እንደዚህ አፈር መስላ አስቡት እስቲ። ይሄ ፎቶና ይሄ ፎቶ እዩት እስቲ። በማርያም ፈገግታ እንዳለ ጠፍቶ፣ ሳቋ እንዳለ ጠፍቶ እንደዚህ ትመጣለች ለቢዝነስ ብላ። አረ ይደብራል። YouTube እኮ እስካሁን አለ፣ ስም አልተቀየረም፣ ማንም የሰራበት አይደለም። ገባችሁ? ተቀማች እቺ ልጅ ወታ እንዳትናገር ነው በራሱ ቻናል ብቅ ያለው ማለት ነው ያለቀሰ። ይሄን እኮ የሚቀባ አለ አይደለ? የሚያስለቅሰው ወይም ደግሞ ሽንኩርት ተቀብቶ ሊሆን ይችላል። ውሸተኛ ሁሌም ውሸተኛ ነው guys። ስላለቀሰ ማንም አታምኑም። ስጀምር አናምንም፣ አብዛኛ ሰዎች አናምንም። ያለቀሰ እንዲሁም ውሸታም ነው ብዬ ነው ማስበው ከዚህ በኋላ ማለት ነውና ፈዋድ ከቻልክ ልጇን መልስላት፣ ሌሎቹ ሌሎን ይደርሳል። በህግ እዛ ተጫረሱ ማለት ነው። እውነት ለመናገር በተለይ ካይ ማለት ሃይማኖታችሁ የምንለያይ ሰዎች እንደዚህ አይነት ውስጥ ባትገቡ ደስ ይለኛል። እኔ አልወድም፣ ይቅርታ አድርጉልኝ፣ በጭራሽ ማለት ነው አልወድም። ለምን ጥሩ አይደለም። ስለዚህ ሌላም ህዝብ ማነካካት ይሆናል ብዬ አስባለሁና እና ፍቅርዬ የኔ ጀግና አይዞሽ በርቺ የኔ።